በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስለጠበቀን ስለረዳን ይህንን ቀን እንደገና ደግሞ ስላሳየን እጅግ አድርገን እናከብረዋለን፣ እናመሰግነዋለን። በዚህ ሰዓት የእግዚአብሔርን ቃል እንካፈላለን። እግዚአብሔር የቃሉን ብርሃን እንዲያበራልን ጸጋውን ሁሉ እንዲያበዛልን በፊቱ እንጸልያለን። አምላካችንና ጌታችን እግዚአብሔር ሆይ ስለ ምሕረትህና ስለ ፍቅርህ ስለ ጥበቃ ሁሉ እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ በፍቅርህ ጠብቀህናል፣ አክብረህናል። ጌታ ምሕረትህን አብዝተህልናል። አሁንም ጌታ እግዚአብሔር ሆይ በቃልህ ምክርህን፣ ትምህርትህን፣ ማጽናናትህን፣ ተግሳጽህን ሁሉ ጌታ ሆይ ልትሰጠን በፊት አቁመህናል። ስለዚህ እጅግ አድርገን እናመሰግንሃለን። አባታችን እግዚአብሔር ሆይ አንተ ለእኛ እውነተኛ አባት ነህና የሚጠቅመንን የሚረባንን ሁሉ ጌታ ሆይ እንድትጨምርልን እንድታበዛልን እንለምንሃለን። ስለ ሁሉ ክብርና ምስጋና ላንተ ይሁን። በውድ ልጄ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች በዚህ ሰዓት የእግዚአብሔርን ቃል ለመስማት ልባችሁን ከፍታችሁ በመንፈስ ቅዱስ እግዚአብሔርን የምትጠባበቁ እግዚአብሔር አምላካችን ታማኝ አምላክ ነውና ቃሉን በዚህ ሰዓት ይነግረናል፣ ያስተምረናል። በቃሉ ደግሞ ምሪት ይሰጠናል። ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ በፕሮግራሞቻችንን ስትከታተሉ እንደቆያችሁ ወይም የዛሬው የፕሮግራማችን ትኩረት ማዕከል ለእግዚአብሔር ቤተ ክርስቲያን አገልጋዮችን ስለ ማዘጋጀት፣ ቤተ ክርስቲያን በእውነተኛና ጤናማ በሆኑ አገልጋዮች እንድትመራ ያንንም ደግሞ ማድረግ እንደሚገባን የምናስብበት የምናሳስብበት ጊዜ ነው። ባሳለፍናቸው ጊዜያትም ይህንኑ ለማድረግ እግዚአብሔር በረዳን መጠን ስናደርግ ቆይተናል። እንግዲህ እግዚአብሔር በየዘመናቱ ለእርሱ የሚሆኑትን እየጠራ ጸጋውን እየሰጠ በብዙዎች እግዚአብሔር ተከብሯል፣ ተገልግሏል፣ በብዙዎች ተደስቷል። ለእግዚአብሔር ክብርና ስም ለጌታችን ለኢየሱስ ክርስቶስ ወንጌል ለስሙም ከእርሱ ለተቀበሉት ሕይወትም ብዙዎች ሰማዕት ሆኖ ሕይወታቸውን አሳልፎ እንደሰጡት ሁላችንም እናውቃለን። በዚህ መሰረት በእግዚአብሔር ቃል ውስጥ አገልጋዮች ማዘጋጀትና አገልጋዮችን መምረጥ ጥቂት ነገር ምን ይመስላል፣ እንዴት ልናደርግ ይገባል የሚል ጥቂት ምክር ነው ከእግዚአብሔር ቃል በዚህ ሰዓት የምንሰማው። ለዚህ መነሻ የሚሆነን የሐዋርያት ሥራ ምዕራፍ 6 ቁጥር 1 እስከ 7 ነው። እንዲህ ቃሉን እናነባለን። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበረና። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾምላቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ።
ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ በዚህ ክፍል ውስጥ እንደምናየው በሐዋርያት አገልግሎት ውስጥ የነበረውን ሁኔታ ነው። በተለይ በመጀመሪያዊቱ ቤተ ክርስቲያን በመንፈስ ቅዱስ ኃይል መሲሁ ጌታችን ኢየሱስ ክርስቶስ እየተሰበከ ብዙዎች እያመኑ ወደ ቤተ ክርስቲያን ከተጨመሩ በኋላ ያለውን ሁኔታ ያሳያል። እንደምናስታውሰው በዚህ ጊዜ ቃሉም እንደሚነግረን በኢየሩሳሌም ቤተ ክርስቲያን እየሰፋች የሄደችው ከፊሉ ሕዝብ በዛው በይሁዳ የሚኖር የዕብራይስጥ ቋንቋ ወይም የአረማይ ቋንቋ ተናጋሪ አይሁዳውያን ናቸው። ሁለተኛው ሌላው የሕዝብ ክፍል በግሪኩ ዓለም ወይም በአሕዛብ ምድር የሚኖሩ የግሪክ ቋንቋ ተናጋሪ አይሁዳውያን ናቸው። እነዚህ ሁለት የማህበረሰብ ክፍል ወይም አይሁዳውያን የሆኑ ባህልና ቋንቋ በጥቂቱ ያራራቃቸው ኢየሱስ ክርስቶስን በማመን የዘላለም ሕይወት ተቀብሏል። በአንድም መኖር ጀምሯል። በአንድ ማህበር በሐዋርያት እየተመሩ። ሆኖም ግን ከግሪክ ሀገር በመጡና በይሁዳ ምድር በሚኖሩ መካከል በመስተንግዶ ውስጥ አንዳንድ ክፍተቶችና ጉድለቶች ታይቶ ነበር። ይህንን ችግር ለመፍታት ሐዋርያት ተገቢውን ማስተካከያ ሰጥተዋል። ለእኛም ዛሬ በጣም ያስተምረናል። የእግዚአብሔርን ስራ እንዴት እንደምንሰራ፣ የእግዚአብሔርን ቤተክርስቲያን እንዴት እንደምንመራ ሁላችንም እናውቃለን። ከነጉድለታችን ከነ ክፍተታችን ያ ክፍተት ያ ጉድለት የቤተክርስቲያንን አገልግሎት ያጓትታል፣ ያጓድላል፣ ብዙዎችን ያሳዝናል፣ ብዙዎችን ቅሬታ ውስጥ ይከታል። እግዚአብሔርም ያዝናል። ምክንያቱም የአማኞች ፍቅር፣ የአማኞች ህብረት፣ የአማኞች አንድነት በጣም መጠበቅ አለበት። ይህንን የሚያሻክር ይህንን የሚጎዳ ነገር መጠንቀቅ በጣም ተገቢ ነው። እዚሁ ክፍል ላይ እንኳ አሁን ስናነብ ነገሮቹ ከተስተካከሉ በኋላ የእግዚአብሔር ቃል እንዴት እየሰፋ እንደሄደ ይናገራል። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ እንደሄደ ነገሮች ሲስተካከሉና መልክ መልክ ሲይዙ፣ ወገኖቼ ታዲያ በዚህ መሰረት እኛም በመንፈስ ቅዱስና በጥበብ የተሞሉ አገልጋዮች፣ ልብ በሉ፣ በመንፈስ ቅዱስና በጥበብ የተሞሉ አገልጋዮች ለቤተ ክርስቲያን ያስፈልጉታል፣ ቤተክርስቲያንን ያስፈልጓታል። ይሄንን ልንረዳ ይገባል። ይሄ ክፍል ይሄንን ስለሚያስተምረን ደግሞም ልናዘጋጅ ይገባል። ባለፉት ጊዜያት እግዚአብሔር በሰጠን ጸጋ መጠን አንዳንዶችን እግዚአብሔር በትምህርት፣ በመስበክ፣ በመዘመር፣ በማስተዳደር፣ በመምራት ብቻ በልዩ ልዩ ጸጋ መንፈስ ቅዱስ ለቤተ ክርስቲያን በሰጠው ጸጋው ሁሉ ወንድሞችና እህቶች በቤተ ክርስቲያን ውስጥ በልዩ ልዩ መንገድ ሲያገለግሉ ቆይቷል። አገልግሎታችን እያደገ እየሰፋ እግዚአብሔርን የሚያመልኩት ለጌታችን ለኢየሱስ ክርስቶስ ወንጌል የታዘዙ በጣም ብዙዎች ናቸው። ይሄ የበለጠ ፍሬያማ እንዲሆን ፍሬያማ የሚያደርጉ አገልጋዮች፣ ይህንን ሊጠብቁ የሚችሉ አገልጋዮች ማዘጋጀት ከኛ ይጠበቃል። በቅንነት በታማኝነት እግዚአብሔርን በመፍራት ማድረግ ስለሚገባን በዳተኝነት በግዴለሽነት የእግዚአብሔርን ቤት ስራ መምራት እግዚአብሔር አይወድም። ምክንያቱም የእግዚአብሔርን ስራ በቸልተኝነት የሚሰራ በእግዚአብሔር ዘንድ ቅቡል አይደለም። እንደውም በኦሪት የተረገመ ይሁን ተብሏል በመጽሐፍ እንደምናስታውሰው። አዲሲቷ የክርስቶስ ቤተ ክርስቲያን በኢየሩሳሌም ወንጌል መስበክ ስትጀምር ብዙዎችን ወደ እውነት መርታለች። ብዙዎች ደግሞ ተሰብስበዋል። ይህንን ማስተዳደር መምራት በአግባቡ እንደሚገባ ነገሮችን ማካሄድ ያስፈልጋል። በዚህ ክፍል ውስጥ እንግዲህ እንደምናየው ሐዋርያት ለተፈጠረው ችግር ምላሽ ሰጥተዋል። መፍትሄ ሲሰጡ ግን ዋና ትኩረታቸውን ወይም ሐዋርያዊ አገልግሎቱን ሳይተዉ ሌሎችን በመተካት በአግባቡ ለቤተ ክርስቲያን እፎይታ ሰጥተዋል። በቁጥር 2 ላይ አሁን እንዳነበብነው 12ቱ ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ዋናው የሐዋርያት ስራ ያኔ የእግዚአብሔርን ቃል ማድረስ ነበር። በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እንደምናስታውሰው በሐዋርያት ትምህርት በኅብረት እንጀራንም በመቁረስ በጸሎትም ይተጉ ነበር ይላል። ሐዋርያት በዋናነት በዛን ሰዓት የጌታችን የኢየሱስ ክርስቶስን ወንጌል ይሰብኩ ነበር፣ ይኖሩት ነበር፣ ያሳዩም ነበር። ስለዚህ እነሱ አማኞችን የመቅረጽ ስራ ነው በዋናነት ስራዬ ብሎ የያዙት። ይሄንን በመተው ወደ ማዕድ አገልግሎት ቢሄዱ ቤተ ክርስቲያን በእግዚአብሔር ቃል ትጎዳለች። ይሄንን አሁን በዚህ ዘመን እንደምናውቀው የቤተ ክርስቲያን አገልጋዮች የእግዚአብሔርን ቃል መስበክ በሚገባቸው ጊዜ የቤተ ክርስቲያን መሪዎች በየአብያተ ክርስቲያናት ያሉትን አንዳንዱን ስናይ ብዙ ነገር በመደራረብ ለእግዚአብሔር ቃል ሊሰጡ የሚገባቸውን ጊዜ አሳንሶ ይገኛሉ። ያ ደግሞ ቤተ ክርስቲያንን ይጎዳል። ሐዋርያት ዋናው ትኩረታችን፣ ዋናው ስራችን እኛ ቃሉ ነው፣ ቃሉን ልንተው አይገባም ብለው አስምሮበታል። ይሄ ክፍል ይሄንን ያሳያል። ሁለተኛ በዘላቂነት ችግሩን ለመፍታት ቤተክርስቲያን አገልጋይ መሪዎች እንዲኖራት በሚያስፈልገው ወይም በተፈጠረው ችግር ላይ መፍትሄ የሚያመጡ ሰዎች ሊኖራት ይገባል ብለው መመሪያ እንዲህ ብሎ ሰጡ። አስደናቂ ነው። ይሄ ዛሬ ለእኛ ሕይወት፣ ለእኛ አገልግሎት፣ ወደፊት አገልጋዮች ለማብቃት አገልጋዮች በሚገባ እግዚአብሔርን እንዲያገለግሉት ምን መምሰል አለባቸው ለሚለው ጥሩ ትምህርት ይሰጠናል። በመንፈስ ቅዱስ የተሞሉ ይላል። ቁጥሩን እናንብብ። ምዕራፍ 6 ቁጥር 3 ላይ እንዲህ ይላል፣ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ለቃሉ እንተጋለን አሉ። በዚህ ውስጥ የቤተ ክርስቲያን አገልጋይ ለመምረጥ የእግዚአብሔር ቤት ሰራተኛ ለመሆን የሚያስደንቅ ትምህርት ይሰጡናል የጌታ ደቀ መዛሙርት፣ ወይም በጣም ትኩረት ልናደርግበት የሚገባውን ነገር በአንድ ክፍል ውስጥ እናገኛለን። በመልካም የተመሰከረላቸው፣ በሕዝቡ ዘንድ ምስክርነት ያላቸው፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ አማኞችን የሚወዱ፣ በጥንቃቄ ሕይወታቸውን የሚመሩ ወይም የሕይወት ምልልሳቸው ደግ የሆነ እግዚአብሔርን የሚያከብር እንዲህ ያለ ምስክርነት ማለት እንግዲህ ይሄ ነው። በአብዛኛው በእግዚአብሔር ቃል ውስጥ ስናይ እንዲህ ያለ ሰው። ይሄ ብቻ አይደለም፣ በመንፈስ ቅዱስ የተሞሉ። ያለ መንፈስ ቅዱስ መቼም በቤተ ክርስቲያን ውስጥ አንድ ሰው ክርስቲያን ነው ከተባለ የእግዚአብሔር መንፈስ አለበት። ለምን? በክርስቶስ ስናምን በመንፈስ ቅዱስ ነው ዳግም የምንወለደው። የመንፈስ ቅዱስ ወቀሳ፣ የመንፈስ ቅዱስ ትምህርት ነው ወደ ክርስቶስ የሚመራን። ያኔ በክርስቶስ ስናምን መንፈስ ቅዱስ በእኛ ውስጥ መኖር ይጀምራል። ታዲያ አገልጋዮች የእግዚአብሔር መንፈስ ያለባቸው ሊሆኑ ይገባል። መለኮታዊው ሕይወት በእኛ ውስጥ ከሌለ ሰዎችን ወደ ቀና ጎዳና ልንመራ አንችልም። ሁልጊዜም ልንጠነቀቅ ይገባል። ጥሩ መካሪ ልንሆን እንችላለን። ጥሩ ባለሙያ ልንሆን እንችላለን። የዚህን ዓለም እውቀትና ሐሳብ ይዘን ሊሆን ይችላል። ይሄ በዚህ ዓለም ላለው ነገር ይጠቅማል በብዙ። ሆኖም ግን ቤተ ክርስቲያን መንፈሳዊ ወይም የመለኮት ማደሪያ ስለሆነች በመንፈስ ቅዱስ የተሞሉ አገልጋዮች ናቸው ሊመሯት የሚገባው። ከእውነት እንዳያወጧት፣ ምዕመናን እንዳይጎዱ፣ እውነተኛ እረኛ እንዲሆኑ፣ እግዚአብሔር እንደሾማቸው የሚያውቁና የሚያከብሩ። ስለዚህ ይሄንን ችግር ለመፍታት ምስክርነት ያላቸው የእግዚአብሔር መንፈስ ያለባቸው ሰዎች ይላሉ። ይቀጥሉና በጥበብ የተሞሉ የእግዚአብሔር ጥበብ ያለባቸውን እነዚህን ምረጡ ከሕዝቡ መካከል። ይሄ ከሆነ ኃላፊነት እንሰጣቸዋለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወገኖች እስቲ አስቡት፣ የእግዚአብሔር መንፈስ ያለባቸው ምስክርነት ያላቸው ሰዎች የሚመሰክሩላቸው በስራ ቦታ፣ በቤተሰብ ውስጥ፣ በትዳር ጓደኛ፣ በጎረቤት፣ በስራ ቦታ፣ በንግድ ቦታ በእውነት ይህ ሰው የክርስቶስ መንፈስ አለው፣ እግዚአብሔርን ይፈራል፣ ኃጢአትን ይጸየፋል ተብሎ የተመሰከረለት ሰው ቤተክርስቲያን ውስጥ ቢሰብክ ቢያስተምር የእግዚአብሔርን ስራ ቢሰራ እንዴት ያለ ነው! እግዚአብሔር እንዲህ ያለውን ነገር በእኛ ሕይወት ውስጥ ያሳድር። ምክንያቱም ከዚህ ነጥፈን ከዚህ ነገር ባዶ ሆነን የእግዚአብሔርን ስራ እንስራ ብንል እግዚአብሔርን አናከብረውም፣ የሰውም ሕይወት አይለወጥም፣ ተጽዕኖም የለንም ማለት ነው። አስደናቂ ነው የሐዋርያት አተያይ። ደግሞ የእግዚአብሔር መንፈስ የተሞሉ የእግዚአብሔር መንፈስ የሕያው የእግዚአብሔር መንፈስ የሚሰራውን ስራ እንዲህ ነው ብዬ ልገልጠው አልችልም። በእውነት የእግዚአብሔር ቃል በብዙ መንገድ ነው ስለ እግዚአብሔር መንፈስ የሚናገረው። ቤተክርስቲያን በእግዚአብሔር መንፈስ ነው የምትመራው። የእግዚአብሔር መንፈስ ለቤተ ክርስቲያን ሕይወቷ ነው፣ ጸጋዋ ነው፣ ጠባቂዋ ነው፣ የሚኩላት የሚያሰማምራት ነው፣ ቃሉን የሚመግባት ነው እግዚአብሔር መንፈስ ቅዱስ። በዚህ መንፈስ የተሞሉ በጥበብ የተሞሉ ይላል። ያው በጥበብ የተሞሉ ሰዎች ችግር ይፈታሉ። ለድሆች ለምስኪኖች መፍትሄ አላቸው፣ ይራራሉ። በቤተ ክርስቲያን ውስጥ ሰዎች በእኩልነት እንዲኖሩ፣ እግዚአብሔርን እንዲያከብሩት፣ አንድነት እንዲኖር፣ ህብረት እንዲኖር፣ ሰላም እንዲኖር፣ ጥሩ ራዕይ እንዲኖር፣ ጤናማ ሸክም እንዲኖር ሊያደርጉ ይችላሉ። መሪዎች፣ ጥሩ መሪዎች በእግዚአብሔር ቤት ውስጥ ካሉ አማኞች ጥሩ ይሆናሉ። መሪዎች ደግሞ የተጣመመ ጎዳናን የሚመርጡ ከሆነ አማኞችም ያንኑ ጎዳና የሚከተሉ ይሆናል። ይሄ አሳዛኝ ይሆናል ማለት ነው። ስለዚህ እንዲህ ያሉትን ምረጡና አምጡ፣ ኃላፊነት እንሰጣቸዋለን፣ እንሾማቸዋለን አሉ። አገልጋይን ማብቂያ መንገድ፣ አገልጋይን መምረጫው መንገድ ምን እንደሚመስል ነው ይሄ የእግዚአብሔር ቃል ክፍል የሚያሳየን። እኛስ ምን እናደርጋለን አሉ ቁጥር 4 ላይ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። የእኛ ትኩረት ሁል ጊዜ ከእግዚአብሔር ጋር መገናኘት ነው፣ መጸለይ ነው፣ ለቃሉ መትጋት ነው። እኛ ትኩረታችን እዚህ ላይ ይሁን። ይሄንን የተፈጠረውን ችግር ለመፍታት ግን እንዲህ ያሉ ሰዎች ይመረጡ አሉ። በጣም አስደሳች ነው ወገኖቼ። በቤተ ክርስቲያን ውስጥ ሁሉም ነገር ትኩረት ሊያገኝ ይገባል። ሁሉም ነገር በተለይ የእግዚአብሔር ቃል ትኩረት ሊያገኝ ይገባል። ጸሎት ትኩረት ሊያገኝ ይገባል። ምክር፣ እረኝነት ትኩረት ሊያገኝ ይገባል። ድሆችን መጎብኘት፣ የጠፉትን መፈለግ፣ የተጎሳቆሉ፣ የተጎዱ፣ የታመሙ፣ የተቸገሩትን የሚያዩ አገልጋዮች በጣም ያስፈልጋሉ በቤተ ክርስቲያን ውስጥ። ለምን? ክርስቶስ በደሙ ነው ሕዝቡን የዋጀው። ቤተ ክርስቲያን የክርስቶስ አካሉ ናት። ሕመሟን ክርስቶስ ታሞላታል። አሁንም ይሰማዋል። የቤተ ክርስቲያን ሕመም ማንም እንዲጎድል አይፈልግም። አገልጋዮች ያንን እንዲሰሩለት ይፈልጋል። እንዲህ ያሉ ሰዎች ናቸው ደግሞ በቤተ ክርስቲያን ውስጥም የሚያስፈልጉት። ያ ባልሆነበት ዘመንና ጊዜ በብዙ የቤተ ክርስቲያን ታሪክ ውስጥ በአብያተ ክርስቲያናት ውስጥ በየቦታው እንደምንሰማው ብዙ ችግር ይስተዋላል። እግዚአብሔርን የማያከብር ተግባር ይፈጸማል። እግዚአብሔር በዚህ ያዝናል። በዚህም ደግሞ ተጠያቂ እንሆናለን። ከሰዎች ተሰውረን ሊሆን ይችላል። ሰዎች ብዙ ነገር ላያውቁ ይችላሉ። ሰዎች ብዙ ነገር ላይመረምሩ ይችላሉ። መንፈስ ቅዱስ ግን ሁሉንም ይመረምራል። ለሁሉም ደግሞ እንደ ዋጋው ይከፍላል። አራተኛ፣ አማኞች በዚህ ሰዓት ምን ተሰማቸው? በሰጧቸው ምክር መሰረት መረጡ። ይገርማል። የእግዚአብሔር መንፈስ ያለባቸውን ያውቁ ነበር። ጥበብ ያለባቸውን ሰዎች ያውቁ ነበር። ምስክርነት ያላቸውን ሰዎች ያውቁ ነበር። ቁጥር 5 ጀምሮ እንዲህ ይላል። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው።
ሐዋርያት ትኩረት ስለሰጡት ለችግሩ ማለት ነው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን ያለ ሰባት ሰዎች እምነት፣ እንደውም ቃሉ ደግሞ ምን አለ? እምነትም ያለበትን ሰው፣ ብርቱ ሰው፣ ጠንካራ ሰው እነ እስጢፋኖስን ሌሎቹን ስድስቱንም ጨምሮ ሕዝቡ መርጦ በሐዋርያት ፊት አቀረቡ እንዲሾሟቸው። ኦ እግዚአብሔር በእውነት ለቤተ ክርስቲያን፣ ለአገራችን፣ በየቀበሌ ያሉትን፣ በየወረዳው ለሚያስተዳድሩት፣ በየስፍራ ለሚያስተዳድሩት እግዚአብሔር እንዲህ ጥበብ ይስጥ። እግዚአብሔር እንዲህ ማስተዋልን ይስጥ። በእውነት ሰው ሁሉ የእግዚአብሔር ነው። ሰው እንዲበደል፣ ሰው እንዲጎዳ አምላካችን እግዚአብሔር አይፈልግም። ፍትህ እንዲኖር ይፈልጋል እግዚአብሔር። ጤናማ ግንኙነት ከመሪዎች ጋር እንዲኖር እግዚአብሔር ይፈልጋል። ቤተ ክርስቲያን እንዲህ ስትሆን ምድርም እንደዚሁ አብራ ትባረካለች። በነገራችን ላይ ወገኖቼ በዚህ ዘመን በቤተ ክርስቲያን ውስጥ አንዳንድ ጉድለቶች ስለሚስተዋሉ ያ ችግር በማህበረሰብ ውስጥ የበለጠ ሰፍቶ እናየዋለን። ቤተ ክርስቲያን መድኃኒት ልትሆን ይገባል። አመራር ምን እንደሆነ፣ አስተዳደር ምን እንደሆነ፣ ለሰው ልጅ መሳሳት ምን እንደሆነ ቤተ ክርስቲያን ልታሳይ ይገባል። ለምን? በቤተ ክርስቲያን ውስጥ የእግዚአብሔር ፍቅርና ርኅራኄ አለ። ቸርነት ማድረግ፣ ደግነት ማድረግ ከእግዚአብሔር ተምረናል። ያንን በቤተ ክርስቲያን ውስጥ የምናደርግ ከሆነ በዓለም ያሉ መሪዎች፣ አስተዳዳሪዎች ያንኑ ይከተላሉ። ወይም ደግሞ ክርስቲያኖች ሊሆኑ ይችላሉ። ከቤተ ክርስቲያን ከሆኑ ደግሞ የበለጠ እጥፍ ድርብ ከነሱ ይጠበቃል ሌላውን ሕዝብ ሲያስተዳድሩ። እና በመሪዎች መባረክ፣ በጥሩ አገልጋዮች መባረክ ትልቅ ነው፣ ትልቅ ዋጋ አለው። እግዚአብሔር እንዲህ ይባርከን፣ አገልግሎታችን እንዲህ ይባርከው፣ እንዲህ ያስፋው። እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ በሕዝብ ዘንድ ምስክርነት ያላቸው፣ በእግዚአብሔር መንፈስ የተሞሉ፣ በእግዚአብሔር ጥበብ የተሞሉ፣ በእምነት የተሞሉ፣ በአስቸጋሪ ጊዜ በጭንቅ ጊዜ እምነት ያላቸው ሰዎች ይዞ የሚያሻግሩ አገልጋዮች በጣም ያስፈልጋል። ሕዝባችን በዚህ ሰዓት በብዙ ነገር በፈተና ውስጥ እያለፈ ነው። በብዙ ጎዳና፣ በኑሮ፣ በንግድ ስራው፣ በእንቅስቃሴው፣ በጤናው፣ በሰላሙ፣ በብዙ ነገር እግዚአብሔር እንዲህ ያሉ ነገሮችን በብዙ አገሮች መሪዎች በመስጠት፣ አገልጋዮች በመስጠት፣ ለቤተክርስቲያን መሪዎች አገልጋዮች በመስጠት በመባረክ ነው ህዝቡን የሚባርከው። በእውነት ወገኖቼ እግዚአብሔር ዝናብ እየሰጠ ነው። ወንዞችን እየሞላ ነው። አየሩን እየሰጠ ነው። ተራራው፣ አቀበቱ፣ ከፍታው፣ ዝቅታው ሁሉ፣ ሰማዩ፣ ምድሩ ሁሉ የአምላካችን የእግዚአብሔር ነው። ምናየው ማናየው ሁሉ እነዚህ ሁሉ በስርዓት እንዲሄዱ ይፈልጋል። ተፈጥሮ በስርዓት እንዲጠበቅ ይፈልጋል። ሰውማ ምንኛ በደንብ እንዲጠበቅ፣ በደንብ እንክብካቤ እንዲያገኝ፣ ቤተ ክርስቲያን ደግሞ ከዚህ ሁሉ አስኳል ሆና እንድትታይ፣ ውብ ሆና መልካም ሆና፣ ያ ደግሞ የሚሆነው ጥሩ አገልጋዮች ሲኖሩ ነው። ጥሩ አገልጋዮች የሚለውን በዚህ በእግዚአብሔር ቃል ላይ እያየን እንዳለ ነው። ምስክርነት ያላቸው፣ በሰው ዘንድ ነቀፋ የሌለባቸው፣ የማይነቀፉ፣ የእግዚአብሔር መንፈስ ያለባቸው፣ የእግዚአብሔር ጥበብ ያለባቸው፣ ይሄ በጣም አስፈላጊ ነው። ይህም አገልግሎት እንዲሰፋ፣ አብያተ ክርስቲያናት እንዲሰፉ፣ እንዲያድጉ፣ ፍሬያማ እንዲሆኑ ካስፈለገ ቤተ ክርስቲያን እንዲህ ያሉ አገልጋዮች ልታፈራ ይገባል። ታዲያ እኛም ለቤተ ክርስቲያን አገልግሎት አገልጋዮችን እግዚአብሔር የጠራቸውን፣ የእግዚአብሔር ጸጋ ያለባቸውን፣ ዝግጅት ያላቸውን፣ የእግዚአብሔርን ቃል የሚያጠኑ፣ የሚያነቡ፣ የእግዚአብሔርን ቃል የሚበሉ፣ የሚጠጡ፣ እግዚአብሔር እንደሚለው ለማደር የሚተጉትን ከአማኞች መካከል፣ ከቅዱሳኑ መካከል፣ ከአብያተ ክርስቲያናት ሁሉ ልናበረታታቸው፣ በርቱ ልንል፣ ልናሳድጋቸው፣ እንዲማሩ በማድረግ ኃላፊነት በመስጠት ጸጋቸው እንዲያድግ፣ ጸጋቸው ፍሬ እንዲያፈራ ልናደርግ ይገባል። ወገኖቼ ይሄ የሁሉም ሰው ኃላፊነት ነው። የቤተ ክርስቲያን ኃላፊነት ስለሆነ የተመሰከረላቸው ሰዎች ልንመርጥ ይገባል። ቃሉ እንደሚል አደራ መጠበቅና ማስተላለፍ የሚችሉ እንዲሆኑ ይሄ በጣም አስፈላጊ ነው። የእግዚአብሔር ቃል እኛ ጋር የደረሰው፣ ቤተክርስቲያን እኛ ጋር የደረሰችው ታማኝ ሰዎች የእግዚአብሔርን ቃል ስለጠበቁ ነው። እውነትን ስለጠበቁ ነው። ብዙዎች ራሳቸውን መስዋዕት ስላደረጉ ነው። ብዙዎች ሰማዕት ሆኖ ስላለፉ ነው ቤተክርስቲያን ዛሬ ላይ የደረሰችው።
ለእግዚአብሔር ፍቅር፣ ለእግዚአብሔር ክብር ባላቸው ሰዎች ነው ቤተክርስቲያን በመንፈስ ቅዱስ ኃይል ዛሬ ላይ የደረሰችው። ጳውሎስ ይህንን ለጢሞቴዎስ በጣም አስጠንቅቆ ሲነግረው እናስተውላለን። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 7 እንዲህ ይለዋል። እንግዲህ ልጄ ሆይ ይለዋል፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩትን ከእኔም የሰማውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከትተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ ይለዋል። እግዚአብሔር ስሙ ብሩክ ይሁን። ሐዋርያው ጳውሎስ በታማኝነት አምላኩ እግዚአብሔርን ካገለገለ በኋላ ታማኝ ለሆነው ለጢሞቴዎስ በእንዲህ መንገድ አስተላለፈ። ወደ ጢሞቴዎስ መተላለፉ ብቻ አይደለም የሚያሳስበው፣ አሁንም የታመኑ ሰዎች ይህንን ወንጌል ይዘው ወደፊት እንዲሄዱ፣ ብዙ ሰዎች የመሰከሩለትን ከኔም የሰማውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። በዚህ ትልቅ ዋጋ ይገኝበታል። እና ምን አይነት ሰው መሆን እንዳለበት በእውነት የእግዚአብሔርን ስራ ስንሰራ እግዚአብሔር አምላካችን እግዚአብሔር ንጹሕ አምላክ ነው፣ ጻድቅ አምላክ ነው፣ ሁሉም በእጁ የያዘ አምላክ ነው፣ እውነትን የያዘ አምላክ ነው። ሁሉንም የሚሰፍር፣ ሁሉንም የሚመዝን፣ ሁሉንም የሚያውቅ አምላክ ነው። አምላካችን እግዚአብሔርን ለማገልገል ሊኖረን የሚገባውን ቁመና በእውነት ልናስብበት ይገባል። አገልጋዮች፣ ቤተ ክርስቲያንም ደግሞ ምን አይነት ሰዎች ሊመሯት ይገባል፣ ምን አይነት አገልጋዮች ልናፈራ ይገባል። ይሄ በጣም ሊታሰብበት ይገባል ወገኖቼ። ቤተ ክርስቲያን ተጠብቃ እንድትቀጥል ይህን ኃላፊነት ልንወጣ ይገባል። ለዚህ ነው ጳውሎስ ለጢሞቴዎስ ያሳስበዋል ምን አይነት ሰዎች መሆን እንደሚገባቸው። እና ይሄ በጣም ዋጋ ልንሰጠው የሚገባ ነው። ከዚህ ቀደም አገልግሎታችን እግዚአብሔር ይመስገን በመልካም እዚህ ደርሷል። ካሁን በኋላ በጣም አስበንበት እግዚአብሔርን የሚያከብሩ፣ የእግዚአብሔር መንፈስ ያለባቸው፣ ምስክርነት ያላቸው፣ እምነት ያላቸው፣ የእግዚአብሔር ጥበብ ያላቸው ሰዎችን ልናዘጋጅ ይገባል። ለምን? ቤተ ክርስቲያን አንዳንዴ በክፉ ሰራተኞች እጅ ልትወድቅ ትችላለች። ከእግዚአብሔር ዘንድ ባልሆኑ ሰዎች፣ ከእግዚአብሔር ዘንድ ባልተጠሩ ሰዎች እጅ ልትወድቅ ትችላለች። ይሄንን ልንጠነቀቅ ይገባል። ጳውሎስ ይሄንንም ደግሞ ለጢሞቴዎስ በመጀመሪያው የጢሞቴዎስ መልእክት ላይ አሳስቦታል። ለዚህ ምዕራፍ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 እስከ 14 በጣም ጠቃሚ ሐሳብ አለው። እንዲህ ይላል፣ መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወትን ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ ይለዋል። ለተቀበለው ነገር የሚገባውን ተጋድሎ እንዲጋደል፣ የሚገባውን ዋጋ እንዲከፍል፣ የእምነት ተጋድሎ እንዲይዝ ምክር ይሰጠዋል። ለዚህ ደግሞ ጌታችን ኢየሱስ ክርስቶስን እንዲመለከተው፣ እውነተኛውን ታማኝ፣ እውነተኛ ምስክር ሆኖ የቆመውን ጌታ ኢየሱስን፣ እውነትን እንዴት መጠበቅ እንዳለበት ያሳስበዋል። ስለዚህ ወገኖቼ በሐዋርያት ሥራ ምዕራፍ 6 ላይ ቤተ ክርስቲያን በገጠማት ችግር ምክንያት እንዴት አገልጋዮችን እንደመረጠች፣ ደግሞ አንድ አገልጋይ ሲመረጥ ምን እንደሚመስል፣ አገልጋዮችን በምን መንገድ ቤተክርስቲያን ይዛ እንደነበር፣ እንዴት እንደ ሐዋርያት እንዴት እንደለዩ ብዙ ነገር ተምረናል። ይሄ ያንን ነው የሚያሳየን። ባለፉት 10 ዓመታት እግዚአብሔር በብዙ መንገድ፣ በብዙ ጸጋ፣ በብዙ ምሕረት፣ በብዙ ቸርነት ይዞን ቆይቷል። እግዚአብሔር ታላቁን ነገር አድርጓል። እሱ ራሱ አስተማሪ ነው። እሱ ራሱ ምሕረትና ቸርነት አድራጊ ነው። በሁሉ ነገር ጉድለቶችን ሁሉ እየሞላ፣ ድካማችን ሁሉ እየደገፈ እግዚአብሔር ታማኝ አምላክ ስለሆነ አሁን ቤተ ክርስቲያን ፍሬያማ እንድትሆን፣ አብያተ ክርስቲያናት ፍሬያማ እንዲሆኑ፣ አማኞች እውነተኛ እንዲሆኑ፣ ምን ያህል ችግር ውስጥ እንዳለን እምነታችን ተፈትኖ ባሳለፍናቸው ዓመታት እንዴት ቀላል ሆነን እንደተገኘን በእውነት ሁላችንም የሩቅ አይደለም የቅርብ ትዝታ አለን። ክርስቲያኖች መሆን የሚገባንን ሳንሆን ሆነን ተገኝተናል። በዚህ ሁሉ ልናፍር፣ በዚህ ሁሉ ልንጸጸት፣ ልንታረም ይገባል። ከመንገድ የወጣ ወደ መንገዱ እንዲመለስ፣ ከሕይወት የወጣ ወደ ሕይወት እንዲመለስ፣ የቤተ ክርስቲያን ሕይወት እንዲስተካከል፣ ነገሮች መልክ እንዲይዙ እግዚአብሔር አሁንም ከኛ ጋር ነውና አገልጋዮች እንደሚገባ እንደ እግዚአብሔር ቃል እንደ እግዚአብሔር መንፈስ እንድንቆም ደግሞ ሌሎችን አገልጋዮች እንደዚሁ ማብቃት እንዲቻል የእግዚአብሔር ቃል ምክር ይሰጠናል። እግዚአብሔር ደግሞ ይረዳናል። ታዲያ በትኩረት ይህንን የቤተ ክርስቲያን የአገልጋዮችን ሁኔታ፣ የአገልግሎት ሁኔታ፣ የመምራት የማስተዳደር ልዩ ልዩ ነገር ልናስብበት ይገባል። እግዚአብሔር አምላካችን ይርዳን፣ መሪዎቻችንን ይባርክ። በየትኛውም ስፍራ ያሉ በቤተ ክርስቲያን ውስጥ ይሁን በየትኛውም ስፍራ እግዚአብሔር ነው መሪነትን ስልጣንን የሚሰጠው። ጥበብን፣ ማስተዋልን፣ እግዚአብሔርን መፍራት ለመሪዎች ይስጥ። እኛም ደግሞ የበኩላችን ልናደርግ ይገባል። ይህንን ቃል እየሰማችሁ ያላችሁ የእግዚአብሔርን ቤት ስራ ለመስራት፣ ለእግዚአብሔር ለመታዘዝ፣ ለመስበክ፣ ለማስተማር፣ ለመምራት፣ ለማስተዳደር ብቻ በልዩ ልዩ ጸጋ እግዚአብሔር መንፈስ ቅዱስ በሰጣችሁ መጠን እግዚአብሔርን ለማገልገል ራሳችሁን ያዘጋጃችሁ ያላችሁ የተጠራችሁ በእግዚአብሔር ፍቅር አሁንም እለምናችኋለሁ። በሐዋርያት ሥራ ላይ እንዳየነው ምስክርነት ያለን ሰዎች እንሁን። በእግዚአብሔር መንፈስ እንመራ፣ በእግዚአብሔር ጥበብ እንመራ፣ በእምነትም እንመራ። አደራዎችን ሁሉ እንጠብቅ። እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እግዚአብሔር ደግሞ ይህን እንደሚያደርግ ተስፋ አለን። በሚቀጥለው ዓመታት እግዚአብሔር ወደፊት ባሉ ትውልዶች ሁሉ ይህንን መልካም ነገር በሕዝባችን መካከል እንደሚያደርግ ተስፋ አለን። የእግዚአብሔር ስም የተባረከ ይሁን። ወስብሐት ለእግዚአብሔር።